ትዝታ ዘአራዳ።
ሀገር ማቅናት በኢትዮጵያ ለውጥ በዘላቂነት በሚል ርዕስ ባለፈው ጊዜ በቢሾፍቱ ኩሪፍቱ ተካሂዶ በነበረው ሲምፖዚየም ላይ ከቀረቡት የጥናት ወረቀቶች መሃል ለዛሬ በፕሮፌሰር መድኔ ታደሰ ቀርቦ የነበረውን ልናቀርበው ወደናል። ለሲምፖዚየሙ አዘጋጆችና ለጥናት አቅራቢው ለፕሮፌሰር መድኃኔ ታደሰ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን።
ዋናው እኔ የማተኩርበት Competing Narratives of Statehood and Nation Building in Ethiopia ማለት ተጻራሪ፣ ተቃራኒና ተገዳዳሪ ትረካዎች፣ የመንግስት ምስረታ ትረካዎች ለ nation building ወይም ለአገር ግንባታ ያላቸው አንድምታ ምንድን ነው ነው። ይህን ሳቀርብ የተወሰኑ ነገሮችን ማየት ፈልጋለሁ። አንደኛ፣ የመንግስት ምስረታና የአገር ምስረታ ያላቸው ልዩነት ኢትዮጵያ ውስጥ ስለሚቀላቀልም ጭምር ነው። የመንግስት ምስረታና የመንግስት ግንባታም የተለያዩ ናቸው። የሌሎች አገሮች ተሞክሮዎች ላይ እንዳታተኩር ተብያለሁ፣ ግን የተወሰኑ ፍንጣሪዎች መኖራቸው አይቀርም። ሁለተኛው political opposition ወይም የፖለቲካ ተቃውሞና የአገር ግንባታ ነው። ሶስተኛው የአመፅ የትጥቅ ትግሎችና የአገር ግንባታ፣ አራተኛ የፖለቲካ ሂደቶችና የአገር ግንባታ፣ political process and nation building የሚለው ነው። ሌላው ትረካዎችን ማገናኘት እና የአገር ግንባታ። በመጨረሻ ideology ወይስ pedagogy ይላል። መጨረሻ ላይ የምመጣበት ነው የሚሆነው። ሁለቱም አስፈላጊ ሊሆኑ ይችላሉ። በኢትዮጵያ ሁኔታ ዋናው የትኛው ነው ነው። Ideology ው የአገር ግንባታ ከሆነ አብረው ሊሄዱ ይችላሉ። Focus ኡ pedagogy ነው በሚለው ነው። ከዚህ አንጻር የአገር ግንባታ ነው ወይስ አገራዊ መግባባት ነው ነው፣ የትኛው ይቀድማል ነው የሚመጣው። ብዙ ጊዜ አገራዊ መግባባት ይባላል በየሚዲያው። በመሬት ጉዳይ ወይ በአንቀጽ 39 ወይም በኢኮኖሚ ፖሊሲ አይደለም አገራዊ መግባባት። እሱማ የተለያየ የፖለቲካ አቋም ነው፣ በምርጫ የሚወሰን ነው። አገራዊ መግባባት መጀመር ያለበት በታሪካችን ነው። መሰረቱ እሱ ነው። ከዛ ነው መጀመር ያለብን ነው። የሌሎች አገሮች፣ የአፍሪካ ሀገሮች ታሪክ አጨቃጫቂም አይደለም፣ አሻሚም አይደለም። ለምን? የኢትዮጵያ ብቻ ነው። ምክንያቱ the historicity of the Ethiopian state or the Ethiopian psyche ሁለቱም ናቸው። የኢትዮጵያ የመንግስት ምስረታ ታሪክና የኢትዮጵያውያን ስነ ልቦና የተለዩም ስለሆኑ ነው። የድሮ ጸሐፊዎች፣ ነገስታት፣ ቤተ ክርስቲያናት በታሪክ ቦታና ጊዜ ላይ ሽሚያ ነው የኖርነው። ልዩ ስነ ልቦና ነው ለታሪክ ያለው። በታሪክ ያለን ዘመን ተሻጋሪ ትውስታና ቦታ ላይ እንጨነቃለን። በሁለቱም ምክንያት ነው ኢትዮጵያ የተለየ የታሪክ ጉዳይ አጨቃጫቂም አነጋጋሪም የሆነው ለማለት ነው። ወደዛ ልመጣ ነው። State formation military formation ሊሆን ይችላል። ቅጽበታዊ ነው። It's an event። የመንግስት ግንባታ በታወቀ፣ በታጠና፣ ለረዥም ጊዜ ታስቦበት የሚካሄድ ነው። ሁለቱንም ለያይተን ማየት አለብን። ኢትዮጵያ ውስጥ የመንግስት ግንባታ ከሀገር ግንባታ ጋር ይመሳሰላል። በእውቀት ላይ፣ በጥናት ላይ የተመሰረተ፣ በእቅድ ላይ የተመሰረተ፣ በጥንቃቄ የሚካሄድ ነው። የ19ኛው ክፍለ ዘመን መውሰድ እንችላለን። Military formation ሁሉም በአመፅ፣ በወታደር፣ በጦርነት ነው መንግስታት የተገነቡት። እንዳውም the gradual sophistication of organized crime፣ የተራቀቀ የወንጀለኛ ቡድኖች extension ነው። ለየት ያለ ነገር የለም። የኢትዮጵያም ይኸው ነው። አገርና መንግስት በተለያየ መንገድ፣ በተለያየ ሂደት አንዳንዴ ይገጣጠማሉ፣ አንዳንዴ ላይገጣጠሙ ይችላሉ። ይሄም የእኛ ብቻ አይደለም። የመንግስት ግንባታ robust ነው፣ የተጠናከረ ነው። በኢትዮጵያ ደረጃ ስንወስደው ከሌሎች የአፍሪካ ሀገሮች ጋርም አይመሳሰልም። ከሌሎች የአውሮፓ ሀገሮች ጋር ነው የሚመሳሰለው፣ በተለይ ደግሞ ከቻይና ብለን ከወሰድ። እዚህ ላይ የ Weberian minimum፣ ትንሹ የ Weberian qualification እና የ Westphalian maximum ኡ በአብዛኛው የሚያሟላው የኢትዮጵያ የመንግስት ስርዓት ግንባታ ነው በአፍሪካ ደረጃ። አጋጣሚ ሆኖ ማክስ ዌበር centenary ው ነው አሁን። ለኢትዮጵያ እንግዲህ ትርጉሙ ሌላ ጉዳይ ነው፣ ከመንግስት ምስረታ አንጻር ማለት ነው። ሌላው the place of armed ዘመቻስ looms large በየትኛውም የመንግስት ምስረታ። ለምንድን ነው? Participation፣ ተሳትፎ ነው። የዜግነትም የብሔርም የአገር ግንባታም ዋና መገለጫ በታሪክ ተሳትፎ ነው። ጦርነት ውስጥ ተሳትፎ። የ citizenship ም በኋላ ወደ bargain የተሄደው ከጦርነት ተሳትፎ ነው። እንግዲህ የፈረንሳይ አብዮትን መውሰድ እንችላለን፣ በምዕራብ አውሮፓ የአገር ግንባታ ሁኔታ ስናይ ማለት ነው። ሌሎች የአፍሪካ ሀገሮች ውስን ነው ይሄ ነገር። አብዛኛዎቹ የአፍሪካ ሀገሮች ኢትዮጵያም ጭምር አንድ አይነት ህዝብ፣ አንድ አይነት ብሔር አሰፋፈር ያላቸው አይደሉም። ስለዚህ ወይ በ nation building ነው በተጠና መልኩ ወይም ደግሞ በኃይል ነው እንግዲህ ብዙዎቹ የተመሰረቱት። አጋጣሚ ሆነ ግን ከፖለቲካ ልሂቁ በወጣ መልኩ ብዙ ተሳትፎ ብዙ ስራ የሚጠይቅ ነው፣ ህዝቡም በአጠቃላይ ማለት ነው። ብሔርተኝነት ዘመን ተሻጋሪ ነው። በየትኛውም መልኩ መቀናቀን አይቻልም። ከመንግስትም ከሀገርም በላይ timeless ነው፣ universal ነው። ማነውስ መንግስት? ከመንግስት ጋርስ ማን ነው ራሱን የሚያመሳስለው ወይም የሚያራርቀው? መንግስት ራሱ ከማን ጋር ያመሳስላል፣ ከማን ጋር ይመሳሰላል የሚሉ ጥያቄዎች ብዙ ናቸው። በኢትዮጵያ ደረጃ ብቻ አይደሉም ታጥረው የቀሩት። የኢትዮጵያው የመንግስት ምስረታ ለየት የሚያደርገው የውጭ ኃይል አይደለም። ይህን የመንግስት ስርዓት የመሰረተው ከነጻነት በኋላ ጓዙን ጠቅልሎ የሚወጣ ህዝብ አይደለም። ይሄ ለየት ያደርገዋል። ኢትዮጵያ ውስጥ የሰፈረ ህዝብ ነው። So decolonization የሚባል ነገር አስቸጋሪ ነው የሚሆነው ለማለት ነው። ይሄ እንግዲህ ትልቅ ተቃርኖና ግጭት በኢትዮጵያ መንግስት ስርዓት ላይ ፈጥረዋል ነው። ሌላው የመንግስት ምስረታ እንደሆነው ነው የሚወሰደው እንጂ መሆን እንደነበረበት ተብሎ አይወሰደም። The state as it is than as it ought to be ነው በየትኛውም ዓለም። ይሄም አንዱ መነጋገሪያችን ነው። ለዚህ ነው ታሪክ ኢትዮጵያ ውስጥ ለየት ያለ የጦርነት ቀጠና የሆነው። ለዚህ ነው በአመዛኙ ኢትዮጵያ ውስጥ በነፃ አውጪ ድርጅቶች ብዛት ምናልባት የ20 የ30 የአፍሪካ ሀገሮች ድምር ነው ያለው። ይሄ ማዕቀፍ ማየቱ ጥሩ ነው የሚሆነው። ይሄ ነው በጣም አጨቃጫቂና አነጋጋሪ የሆነው ታሪካችን። ከ19ኛው ክፍለ ዘመን መገባደጃ ወደ የኢትዮጵያ ተማሪዎች እንቅስቃሴ ነው የሚመጣው። Ethiopian student movement and dormitory narratives ያልኩት አብሮ ነው። ይሄ ትረካ ከዛ የመነጨ ነው። በየዶርሙ ሲነሳ፣ ሲወሳ፣ ሲሰበክ ከዶርም ጀምሮ ወደ በረሃ ሲያዋጋ ሲያፋጭ የነበረ፣ ከዛም ወደ political economy፣ አሁንም ተመልሶ ወደ dorm እየተመለሰ ነው። ይሄ የትረካ ጭቅጭቅ እዚህ ላይ እንግዲህ የውጭ አስተሳሰቦችም ታክለውበታል። በተለይ ቦልሸቪዝም ትልቅ ተጽዕኖ ፈጥረዋል። እንግዲህ ኢትዮጵያን exceptional country አድርጎ ያለማሰብም ጭምር ነው የውጭ አስተሳሰቦች ላይ መመስረት ያመጣው። አሜሪካውያን "The US is an exceptional country" ይላሉ። በብዙ መስፈርቶች ኢትዮጵያ exceptional ነች። ይህን ግምት ውስጥ አላስገባም፣ በብዙ ታሪካዊ መስፈርቶች። ከዚህ የተነሳ ትረካዎቻችንን እንግዲህ በምን መልኩ ነው የምናስኬዳቸው ሲባል ወይ በንግግር ነው፣ ወይ በዝምታ ነው፣ ወይ መሳሪያ በማንሳት ነው። Violence is a form of conversation፣ ወደዛ ነው የተሄደው ማለት ነው። Conversation ኑ በ violence ነው የተገለጸው። ከዛ ቀጥሎ የአመፅ ትግልና የነፃ አውጭነት ሲመጣ The process of alienation ወይም የመገለል ስሜት አለ። በብዙ አፍሪካ ሀገሮችም ይሄ ተከስተዋል። የራስህን መንግስት ቅራኔ፣ የራስህን ህዝብ፣ የራስህን አገር ቅራኔዎችን በምትፈታበት ሁኔታ በትጥቅ ትግል ከራስህ ህዝብ፣ ከራስህ መንግስት፣ ከራስህ አመለካከት፣ ከራስህ ታሪክ ጋርም ስለሚያጋጭህ የተወሰነ የመገለል ስሜት ይፈጥራል ነው። That's why በብዙ የአፍሪካ ሀገሮች በነጻነት ጊዜ the soldier without the state የመጣው ማለት ነው። እኛ ጋር ምን ሊመጣ እንደሚችል አብራችሁ እንድታዩት ነው። ሌላው የፖለቲካ ሂደቶች ከዛ ቀጥሎ የሚመጣውና ትረካዎች ነው። አንዱ ትረካ የበላይነት ሲይዝ ወይም monopoly of violence ሲይዝ ወይም የአመፅ መሳሪያዎች ጠቅላይነት ሲይዝ፣ የትረካዎች ጠቅላይነት ካልያዘ አደጋው ይቀጥላል። የትረካዎች ጠቅላይነት የሚመጣው ቅድም ባልኳችሁ ነው፣ በተለያዩ ሂደቶች ነው። በ elite bargain ሊሆን ይችላል፣ በ participatory approach ሊሆን ይችላል፣ በኃይልም ሊሆን ይችላል። በየትኛውም አቅጣጫ የተፈጠረ የመንግስት ነጠቃ የትረካዎች ነጠቃን ሙሉ ለሙሉ አልተቆጣጠረም። የቅርብ ጊዜ የፖለቲካ ሂደቶቻችን በዚህ መልኩ ነው መፈተሽ ያለብን። እነሱን ካላቀራረብን እንኳን የአገር ግንባታ የፖለቲካ ሽግግርም አይቻልም። ለዚህ ነው አብዛኛዎቹ የፖለቲካ ኃይሎች የመንግስት ማንነት፣ ተቋሞቹ፣ ትረካዎቹ arenas of contestation የሆኑት ኢትዮጵያ ውስጥ። እሱ ነው ዋናው እያልኩ ያለሁት። There is a dust underneath ነው። ከስር አቧራ አለ። እሱን ካልጠረግነው መንቀሳቀስ አንችልም ነው። እነዚህ በሙሉ የተወሰኑት ትረካዎች ተገፍተዋል። የተወሰኑት ትረካዎች ደግሞ ተጨፍልቀዋል። የተወሰኑ ትረካዎች ያው silenced ሆነዋል። ለጊዜው ሊመስል ይችላል፣ ግን ዞሮ ዞሮ ወደዛ መመለሳችን አይቀርም። State capture and monopoly of narratives ያልኩት እዛ ላይ ነው። እንግዲህ በትጥቅ ትግል ጊዜ አሁን ይሄ መሬት የኔ ነው፣ ይሄ መንቀሳቀስ አትችልም፣ exclusive narratives ናቸው። በፖለቲካ ሂደት ብቻ አይደለም። ይሄ በአንድ አካባቢ ብቻ አይደለም። ሲያድ ባሬ ምዕራብ ሶማሌ በሚለው ሁኔታ በምስራቅ ኢትዮጵያም ነበረ፣ በምዕራብ ኢትዮጵያም ነበረ፣ በሰሜን ኢትዮጵያም ነበረ። ይሄ በሁሉም መልኩ ነው የሚገለጸው። ሌላው እንግዲህ ያው የ liberation narrative የሚባለው ነው። የነጻ አውጭነት ትረካ ይጨመርበታል እዚህ ላይ። ይሄ ከበጣም radical ከሆኑ ርዕዮተ ዓለሞችና አመለካከቶች ጋር እና በጣም ከፋፋይ ከሆነ historiography ጋር አግላይና በወታደራዊ በላይነት ላይ የተመሰረቱ ትረካዎች እሱ ላይ የመጣንበት ትረካዎቹን አንድ ላይ bridge ካላደረግን በስተቀር ወደፊት መንቀሳቀስ አንችልም ነው። የመንግስት ተቋማትና institution ኦችና process ኦች በዛው ትረካ ነው እንግዲህ መገንባት የሚቀጥሉት ማለት ነው። Agreement የለንም on the symbolic repositories of the state፣ ልክ እንደ ሌሎች የአፍሪካ ሀገሮች ባንዲራንም ይጨምራል። ይሄም አንዱ መገለጫ ነው። ይሄ divisive historiography on steroids ያልኩት እሱን ነው። ከዛ ቀጥሎ የሚመጣው እንግዲህ ትረካዎችና የፖለቲካ contestation ወይም የፖለቲካ ፍትጊያን ነው የሚያሳየው። ለአንዳንዱ being Ethiopian የመጀመሪያው ሊሆን ይችላል፣ ለሌሎቹ ሊገለበጥ ይችላል sequence ኡ ከትረካው ጋር ስለሚያያዝ። ይሄ በብዙ መልኩ ነው የሚገለጸው። Fact ኡ በፖለቲካ አደረጃጀት፣ በስነ ልቦና፣ በአቋም ደረጃም ነው የሚገለጸው። ለአንዳንዱ ኢትዮጵያዊ መሆንና ethnic self ተቃርኖ የለውም። Bridge ሊሆን ይችላል ለብዙ ትረካዎች ይሄ። ለዚህም ነው በፖለቲካ ሂደቱም ይቺ ሀገር እንዴት ትዋቀር በሚለው ላይም ልዩነቶች የሚፈጠሩት፣ የጎሉ ልዩነቶች። አንዳንዶቹ በብሔር ላይ የተመሰረተ ፌዴራሊዝም በጣም ገፍቶ ሄደዋል ይላሉ። አንዳንዶቹ እንዳውም ሊያጠፋን ነው፣ መቀነስ አለበት ይላሉ። አንዳንዶቹ ደግሞ መሀል ላይ እንምጣ ይላሉ። እነዚህ ትረካዎች አሁንም አብረው በፖለቲካ ደረጃ ይገለጻሉ ለማለት ነው። ችግሩ ያለው አንዱ የሌላውን ትረካ ግምት ውስጥ አለማስገባቱ ነው። እሱ ላይ ነው እንግዲህ መግባባት የሚያስፈልገው። Bridge የምናረጋቸው either through political contestation ነው፣ normal politics ውስጥ ገብተን ነው፣ or elite bargain ነው። ምክንያቱም እነዚህ powerful narratives powerful elite groups ም ስላሏቸው፣ or participatory process ነው።
ወደ ታሪክ ነው የምንመጣው። ታዲያ እንዴ ምንድን ነው የምናደርገው ነው? ኢትዮጵያ የብዙ ህዝብ ሀብታም ታሪክ፣ vibrant complex culture and history ያላት አገር ነች። ይህን ግምት ውስጥ ስናስገባ trap አለ፣ recurring trap፣ በተለይ ከመንግስት ምስረታ ጋር የተያያዘ። ለአንዳንዱ ታሪክ የተባለው ለሌላው ልብ ወለድ ነው። እዚህ ላይ መስማማት መቻል አለብን። Evidence ከመጣ ድረስ ታሪኬ ነው ካለ ታሪክ ነው። ለአንዳንዱ ጀግኖች ለሌሎቹ ወንጀለኞች ናቸው። ለምንድን ነው ይሄ የሚመጣው? የማድሙላ ሐውልት ጅጅጋ ላይ ቢኖርና የራስ መኮንን ሐውልት ሐረር ላይ ቢኖር ምንድን ነው ተቃርኖ? ሁለቱም በመሰላቸው ሁኔታ የህዝባቸው የውጭ ኃይሎችን ለመጋፈጥ ሞክረዋል ነው። ሌሎችም ሌሎችም ማለት እንችላለን። ለምንድን ነው የአንዱ ጀግና የአንዱ ወንጀለኛ? እነዚህ በጣም አሻሚ ነገሮች ስለሆኑ ናቸው። ለአንዳንዱ መስፋፋት ነው፣ ለሌላው ወረራ ነው። እዚህ ላይ እንዴት ነው መግባባት የሚያቅተን? ወደ context እየተመለስን ለአንዳንዱ እንዳውም ከወረራ አልፎ colonization ነው። እንኳን ኢትዮጵያ ውስጥ በተሰፈረ ሁሉም በሚስፋፋበት የራሱ አገር ይቅርና የኤርትራም የሲያድ ባሬም ወረራ ዝም ብሎ በወረራነት አይወሰድም። የመንግስት ግንባታ ሂደት ሊሆን ይችላል፣ የአገር ግንባታ ሂደት ሊሆን ይችላል። አካባቢው በሙሉ አንድ የግጭት ተፋሰስ ስለሆነ በወረራ ብቻም አይወሰድም እንኳን የውስጥ አገር። ለአንዳንዱ የወርቃማው ዘመን ጅማሮ፣ ሌላው የጨለማ ዘመን ጅማሮ ነው። ለምንድን ነው ይሄ የሚሆነው? እነዚህ በጣም ወሳኝ ነገሮች ናቸው፣ በደንብ ካላየናቸው በስተቀር። ምክንያቱም ጨለማው ዘመን ያን ያልተጀመረም። እንግዲህ context ኡ ወደ ኋላ ተመልሰን ሳንፈትሽ ነው በእነዚህ ላይ እየተጣላን ያለ ነው። ይሄ ድሮ ልክ እናቸንፋለን እና እናሸንፋለን አይነት ስንጠቃ ነው እየተገባ ያለው ለማለት ነው። የኢትዮጵያ ታሪክ ጥልቀትና ምክንያታዊነትም አሻሚ ነው። ለምንድን ነው ታሪካችን ረዥም ነው እንበል፣ ታሪካችን የማስተካከል ኃላፊነት የሁላችንም ነው ማለት ሌላ ጉዳይ ነው። ይሄ ሳይመለስ ነው እንግዲህ እነዚህ competing narratives bridge ሳይደረጉ ነው እንግዲህ demographic transition የመጣው። አደጋው እዚህ ላይ ነው። ታሪካችን ላይ ሳንስማማ የምጣኔ ህዝብ ሽግግር ተፈጠረ። You may create a youth without a state or a nation። ምርጫዎቻችን አጠቃላይ የኢትዮጵያ ታሪክ እንተወው ወይስ confront እናርገው ነው። አማራጩና መፍትሄ የሚሆነው አንዱ ምንድን ነው? Context ኡን ወደ ኋላ ተመልሰን ነው ማየት ያለብን እንጂ በአሁኑ ባለው ሁኔታ አይደለም ታሪክን መመንዘርና ማጥናት ያለብን። ይሄ ነው context ኡ ነው ወሳኙ። ሌላው historical inevitability የሚባል የማይቀር ነገር አለ። ከታሪክ አንጻር፣ ከመንግስት ምስረታ አንጻር የማይቀሩ ነገሮች አሉ። ወደድንም ጠላንም ልናስቀራቸው ማንችላቸው ነገሮችን በደንብ ማስተዋል የሚኖርብንና መቀበል ያለብን ነው የሚመስለኝ። ድሮ እንግዲህ የአሕመድ ቢን ጋዚ የሐረሪ ሱልጣኔት እንግዲህ መቼም የረር ደርሳለሁ ብሎ አላሰበም። እንግዲህ የ satellite phone አልነበረም ያኔ፣ መረጃውም አልነበረም። እንዳሁኑ የድሮው ጦርነትና የ21 ክፍለ ዘመን ጦርነት እንደ ኮንጎ በ satellite phone በጦር እየተዋጉም satellite phone አልነበረም። የት ደረሰ ሌላ ጉዳይ ነው። የ military formation ጉዳይ ነው። How society is ordered የህዝብ አሰላለፍና አደረጃጀት ጉዳይ ነው። ያ military formation ከዛ በኋላ ማቆሚያ የለውም። የስብስቴ ነጋሲም አንኮበር ደርሳለሁ ብሎ ላያስብ ይችላል። ኢትዮጵያን በሙሉ አካለለ። ሌሎች ትጥቅ ትግሎች የቅርቡም እንደዛ፣ የኦሮሞ ንቅናቄም እንደዛ። የህዝብ አሰፋፈር፣ አሰላለፍ፣ አደረጃጀት ወሳኝ ነው። ሁሉም በዛ ነው የመጡት ለማለት ነው። እነዚህን መቀየር አንችልም ካሁኑ ተመልሰን። ሌላው እንግዲህ can we agree የሚለው በዚህ ጉዳይ ላይ በመሰረታዊ መንገድ መስማማት ያለብን ጉዳዮች አሉ ነው። አንድ ማወቅ ያለብን can we recognize that all played their part in the making of modern Ethiopia? ሁሉም ለአሁኗ ኢትዮጵያ ግንባታ ሁሉም አስተዋጽኦ አድርገዋል ወደሚለው አስተሳሰብ መሄድ እንችላለን። አንዱ እሱ ነው። ሌላው there is no blameless society የሚለውን መውሰድ አለብን። ከወቀሳ የጸዳ ማህበረሰብም ህብረተሰብም የለም። በኢትዮጵያም context የለም፣ በሌላውም ዓለም የለም። እነዚህ ነገሮች በጣም basic መሰረታዊ ነገሮች ናቸው። ሌላው national reconciliation over historical injustice, but within the framework of forward looking narratives፣ ወደፊት የሚያዩ ትረካዎች ላይ ነው ማተኮር ያለብን። መጻኢ ዕድላችንን ለማሳመር የሚጠቅሙን ትረካዎች ላይ ነው ማተኮር ያለብን። ሌላው የኢትዮጵያ ታሪክ የሁሉም ታሪክ ነው። The history of the country is the history of all its peoples። ይሄ አሁን አዲስ catch phrase ይሄ መደመር የሚለው ነው። ሌላው እንግዲህ አመፅና የመንግስት ምስረታ፣ የአገር ግንባታ Universal ነው፣ የኢትዮጵያ ብቻ አይደለም። ይህንም accept እናድርግ። በየትኛውም ዓለም የቻይና ሶስት ፊደሎች የ state ዋናው በዓለም ተጠቃሹ የሚያሳየው compound ድንበር ያሳያል፣ አንድ ሀገር እንደማለት ነው። ፊደላት ናቸው ሶስቱ። Voice ያሳያል፣ ህዝብ ማለት ነው። Sword ያሳያል፣ military ማለት ነው። ዝም ብሎ በሌላ አገር ግንባታ ብሎ በሌላ ሰው የኢትዮጵያም ይኸው ነው። There is no single standard process ነው። የኢትዮጵያን የመንግስት ምስረታ፣ የአገር ግንባታ በተለያየ መልኩ comparative analysis ልናደርግ እንችላለን። ግን ይሄ መሆን ነበረበት እንደዚህ እንደሱ ብሎ single standard process የለም። የኢትዮጵያን ማየት ያለብን እሱ ነው። የተለያዩ ትረካዎችና ትርጉሞች መቀበል አለብን። ኢትዮጵያ ውስጥ evidence based እስከሆኑ ድረስ interpretation ኖቹን እንዳሉ መቀበል አለብን። They are here to stay ነው ትልቁ አንዱ። የተለያዩ interpretation ኖች የመቀበል ችግር አለብን፣ መቀበል አለብን። የሚያስፈልገን politics of collective memory and forgetfulness ነው። ሆን ተብሎ consciously የመርሳት ባህል ማዳበር አለብን በአንዳንድ ታሪኮቻችን ላይ። እንደዛ ካልተደረገ ወደፊት መስፈንጠር አይቻልም፣ መሄድም አይቻልም። ታሪክ የሚነገረው for a purpose፣ ዝም ብሎ አይደለም። ዲሲፕሊን ስለሆነ ወይ እንጀራ ስለሚያመጣ ወይ አይደለም። ለዓላማ ነው፣ ለአገር ግንባታ ነው፣ የመጻኢ ዕድላችንን ለማስተካከል ብቻ ነው። ለዚህ ነው የታሪክ ትምህርት የሚያስፈልገው። እዛ ላይ መምረጥ ያስፈልጋል። Professionalism ወሳኝ ነው። በየትም ይምጣ source ማጣቀሻ፣ የምንጭ ማጣቀሻ እና ሳይንሱ እስከተከተለ ድረስ የሁሉም የኢትዮጵያ ሕዝቦች ታሪክ መታቀፍ፣ መገንባት፣ መካተት አለበት። Professionalism ነው ያጣነው። እሱ ላይ ነው መሰራት ያለበት። እንግዲህ ትንሽ እድሜ ነው ያለው የኢትዮጵያ history በዘመናዊ ትምህርት። ብዙ ሙከራዎች ተካሂደዋል። Revolution ነው የሚያስፈልገው፣ evolution፣ እሱ ላይ ነው መገንባት ያለብን፣ ማስፋት ያለብን ወይስ መደምሰስ ነው ያለብን የሚለው የእኛ ምርጫ ነው የሚሆነው። Openness and inclusiveness ነው የኢትዮጵያ ታሪክ ላይ አንዱ መተኮር ያለበት የሚመስለው። የወደፊቱ gains than past squabbles፣ ይሄ ሁሌ ነው። ያለፈው ጭቅጭቅ ላይ አይደለም መተኮር ያለበት፣ የወደፊቱ ጥቅሞቻችን ላይ ነው ማተኮር ያለብን። History ም ይሄ እዛ ላይ ነው። Emphasize what binds citizens than what divides them ነው። የሚያገናኘን የሚያወራርሰን ላይ ነው ማተኮር ያለብን ነው። Shared historical consciousness እንግዲህ የታሪክ ግንዛቤ ነው፣ እውቀት ነው። እዛ ላይ ነው የኢትዮጵያውያን መስራት ያለብን። Shared historical consciousness እጥረቱም ያለው እሱ ላይ ስለሆነ ይሄ እንግዲህ active, inclusive, serious engagement ይጠይቃል of the political elite and the whole citizenry። ከዚህ አንጻር የታሪክ ትምህርት ወሳኝ ነው። ይችን ሀገር ሊያድን የሚችለው የታሪክ ትምህርት ነው። Nation building as a conscious cultivation of a national identity ካልን የአካባቢና የብሔር ታሪኮች input ሊሆኑ ይችላሉ ለ consensus building። እሱ ላይ መሰራት አለበት። የ shared historical consciousness is lack of national consensus building or history education፣ ሁለቱም ነው። ኢትዮጵያ ውስጥ shared historical consciousness የታጣበት መንገድ በሁለቱም ነው። አንዱ lack of national consensus building ነው። ሁለተኛው lack of history education። Teaching for national consensus ነው። ለሀገራዊ መግባባት በዛ ደረጃ የተቃኘ ትምህርት ነው ኢትዮጵያ የሚያስፈልጋት። እሱ ላይ ነው ማተኮር ያለብን። ቀላል ነው። ብዙ resource ሌላ ቦታም ይጠፋል። ትንሽ ምናልባት በተወሰነ ደረጃ የኔ ዝንባሌ ወደ ፖሊሲ ስላሰብኩኝ ነው። History ን ለ nation building በምን መልኩ የትኞቹ ናቸው አሻሚና በጣም controversial issue ዎች በኢትዮጵያ ታሪክ መንግስት ምስረታና እነሱን መሻገር እንችላለን። We can agree በእነዚህ ጉዳዮች ላይ። ታሪክ ይመረጣል። Fact, of course በ fact ነው። ሲመረጥ ግን ለመንግስት ግንባታ፣ ለሀገር ግንባታ፣ ሰላሟ የተረጋገጠ የበለጸገች አገር አለቀ። ሁሉንም ያስማማል። ለሱም የሚበቃ ግብአት ነው የምንመርጠው። ሌላው fact ኡ ለ reconciliation ሊሆን ይችላል፣ justice ለማምጣት ሊሆን ይችላል፣ ለትምህርት ሊሆን ይችላል። የጥቁሮች ሁኔታ አሜሪካ ውስጥ ይታወቃል። American exceptionalism ይባላል። ለምንድን ነው እንደዛ የሚሉት? አዲሱን ወታደሩን ወጣቱን መቅረጽ ስለሚፈልጉ። አገር ግንባታ by design ነው፣ ዝም ብሎ አይደለም። ይሄ እንደ መንግስት ምስረታ አንድ state formation ዝም ብሎ military formation ም አይደለም፣ for that matter አይደለም፣ by design ነው። ይህን ካላረክ አደጋ አለና ከሀቅ ጋር አይደለም የሚጋጨው። ሀቅም victim መሆን የለበትም። ቅድም ብያለሁ። ሁሉም አካታች የሆነ ትረካ ያስፈልገናል። ሁሉም የኢትዮጵያ ታሪኮች፣ የኢትዮጵያ ሕዝቦች መካተት አለባቸው። Based on evidence፣ የመረጃ የ source ማጣቀሻ methodology በተወሰነ መሰረታዊ ነገር እስከተሟሉ ድረስ በዓለም እንደሚሰራው ሁሉም ከዛ በኋላ ወደ popular culture ማውረድ እንችላለን እንጂ በ classroom በዩኒቨርሲቲ ብቻም አይደለም። መንግስት በኃይል ነው የሚመሰረተው። Of course, war created states, states make war ነው የሚለው። ሌላ ስራ የላቸውም። Full time ጦርነት መንግስታትን ፈጠሩ፣ መንግስታት ጦርነት ነው የሚያካሂዱት። ይሄ ነው ስራቸው። ስለዚህ አሁን እሱ ላይ እንትን አንልም። ወደኋላ ተመልሰን ካሁኑ የፖለቲካ አቋም ተመልሰን መመዘን የለብንም። የታሪክ figure ኦቻችንን ነው፣ በወቅቱ በነበረው political economy ነው፣ ህብረተሰቡ በተደራጀበት ባሰላለፉ እነዛ የፈጠሯቸው ነገሮችን ነው ተመልሰን ነው ማየት ያለብን እንጂ እዛ ራሳችን ወደዛ ወስደን ነው መመዘን ያለብን። አሁን ግን እንደዛ አይደለም እየተደረገ ያለው፣ እሱ ማድረግ የለብንም። ባለፉት ጊዜያት ትረካዎቻችን ችግር ነበሩ። Of course ከ student movement የተጀመረ ነገር ተናግሬያለሁ። አንድ epoch ነው። አንድ በቃ nadir ለዚህ ለ narratives of Ethiopian state ለ competing የ Ethiopian student movement ወሳኝ ምዕራፍ ነው። ከዛ በኋላ insurgency አለ። ከዛ በኋላ political settlement አለ። ከዛ በኋላ ሌላ ነገር አለ። እነዚህን ለማሳየት ነበር የፈለግኩት ትንተና አንጻር። Inclusive history መጻፍ ይቻላል። ቅድም ብያለሁ። ሳይንሱ እስከተከተለ ድረስ መሰረታዊ ነገሮች በዓለም እንደሚሰራው የአዲስ አበባ ዩኒቨርሲቲ እንተወው። አንደኛ እድሜው ነው። ሁለተኛ የኢትዮጵያ ታሪክ document የተደረገበት ውስንነት አለበት። ሶስተኛ የተወሰኑ specialization፣ ፕሮፌሰር ባህሩ አሉ በ modern history፣ church and state ፕሮፌሰር ታደሰ ታምራት በ medieval የተወሰነ ነው ያለን። ብዙ አላፈራንም። እንዴት history ን demonize ማድረጋችን ነው አደጋው። Two things were demonized in this country። በጣም ተቀጣጣይ ነው ይሄ፣ flammable ነው። The state and history። ይሄ the state እንዳውም በአፍሪካ ደረጃ ነው demonized የሆነው። በተለይ ይሄ ከ normative framework ይሄ neoliberal peace ከሚለው state ን መቀጥቀጥ። There is no development without the state, there is no democracy without the state፣ ምንም ብሎ ነገር there is no peace without the state። ወደ አፍሪካ ሲመጣ ተቀጠቀጠ፣ demonize፣ እንዲሸማቀቅ፣ እንዲወነጀል state። ኢትዮጵያ ውስጥም ይሄ ነው እና እሱ ላይ ነው እንግዲህ ማን ይጻፈው የሚለው professional historians አሉ። ወደ popular culture መውረድ ይችላል። ህዝቡ ራሱ ሊንቀሳቀስ ይችላል። ይሄ ማደራጀትና እንደ ትልቅ የ nation building project በወሳኝነት መታየት ያለበት ነው። እንዳውም ዘግይተዋል። አንዳንዴ እየተቀደምን ነው። አሁን አዳዲስ narrative ኦች እየቀደሙን ነው። ይሄ ስብሰባ ከማድረጋችን በፊት ዋናው ግን forms of conversation ነው። Dialogue ነው የምናደርገው። How do we conversate? እዚህ ላይ ነው ወሳኙ ያለው። Forms of conversation መምረጥ አለብን። Otherwise violence ም form of conversation ነው፣ የማነጋገሪያ ዘዴ ነው። አመፅም የማነጋገሪያ ዘዴ ነው። የኢትዮጵያ state formation ኢትዮጵያ ውስጥ ባሉ ማህበረሰቦች የተካሄደ ስለሆነ ሻንጣ ሸክፈው ስለማይሄዱ ወደ history ነው የመጣ ነው ማለት ነው። አጨቃጫቂነቱን ለማምጣት ነው። ሌላውም እንደዛ ነው። እንዳውም እኮ የኢትዮጵያን ዘመን ተሻጋሪ የብሔር ካርታ የቀየረው የምኒልክ expansion አይደለም። For that matter ብዙ ህዝቦች ንቅናቄ ነው። የሌሎች ህዝቦች ንቅናቄ ኢትዮጵያን በማያዳግም ሁኔታ ሙሉ ለሙሉ የቀየረ ዘመን ተሻጋሪ ንቅናቄ የሐረሩም የኦሮሞ ንቅናቄውም የሌሎችም። ስለዚህ እንደዛ ከተባለ ወደ settler አይመጣም። Decolonization አብቅተዋል። አፍሪካ ህብረትም የኢትዮጵያ መንግስትም decolonization አብቅተዋል ሲል South Africa አብቅተዋል ነው። Political economy ው እንቀይረው፣ democratize እናርገው ነው። ስለዚህ ወደዛ ነው መሄድ የምንችለው እንጂ ወደ ታች ታሪካችን ስንመጣ ብዙ አወዛጋቢ ነገሮች አሉን፣ የሚያግባቡን ላይ፣ የሚያወራርሱን ላይ። እንደገና ደግሞ ሌሎች example ኦችም እኮ አሉ። ሶዶ መውሰድ ይቻላል፣ ጅማ፣ ሐረር፣ ወሎ መውሰድ ይቻላል። ዝም ብሎ የብሔር ልዩነት ብቻ አይደለም እዚህ ሀገር ያለው። ያ ትረካስ ነው ለሀገር ግንባታ ይጠቅም የለም ወይ? History mainstream መደረግ አለበት። በ profession ኑ ሁሉንም ባካተተ በሀገር ደረጃ mainstream መደረግ አለበት። አደጋው shadow history ስላሉ ነው። በየአካባቢው በየሰፈሩ ታሪክ እንደ ጥቁር ገበያ የሚቸበቸብበት አገር ችግር ነው። እዛ ላይ መሰራት አለበት። ለዚህ ነው pedagogy for nation building ትልቁ። ስለዚህ bridging historical narratives through political processes and national conversation As well as the pedagogy of history for nation building is a way forward ነው እያልኩ ያለሁት። አመሰግናለሁ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም
ኒያላ ኢንሹራንስ አክሲዮን ማህበር።